አናግርሻለሁ፣ ቆይ ስራ ነኝ አላት። ከዛ አናገራት።
ሁኔታዎቹን መረዳት ፈለገ። ያው ማንነቴን ምናምን ነገር ብቻ እሱን መናገር ትንሽ ይከብዳል።
እውነት እንድትጎለብት እንድታድግ አድርጎልኛል። ገብቶሻላ? እግዚአብሔር ይመስገን።
በቪዲዮ ስትገናኙ ምን አልሽ? እንደው ምን አወራችሁ?
እኔ አታየኝም እንዴ ወዜ ሁሉ ጠብቀው ለው ስለነበረ ጠብቄዋለሁ። ይሄው ማሳደግ እንዳልፈለግኩ ምናምን ሆኖ ነው እንትን ያሉትና እግዚአብሔር ይመስገን በሰላም ተፈትቷል።
በደስታ ምክንያት ስለሆነ ምንም ነገር አላወራችሁም።
እኔ ወገን አለኝ እንዴ መስዬ ራሴን የጠላሁበት ጊዜ ነበር። ለምን እግዚአብሔር አይገልኝ ወይ ልጆችን አላገኝም። እናቴ ስትሞት ከማይ ራሴን አጠፋለሁ። ትምህርት ቤት ሄዳ ሞተሽ ማገኝሽ ይመስለኝ ነበር ትላለች። መድኃኒት የምትሰጠኝ እሷ ናት። ሽሮ የምታፈላው እሷ ናት። በዚህ አቅሞ ማለት ነው።
ትርጉሙ በትርጉሜ ስነግራቸው እርስ በራሳቸው ተቃቅፈው እየተሳሳሙ ለቅሶ ጀመሩ።
ይቅርታ ነው ማድረግ ያለባት።
ይቅር ብያለሁ፣ ይቅር ብያታለሁ። እግዚአብሔር ይስጣት ብያታለሁ። የእውነትን መሰላል እንዲወጣ አድርጋኛለች። እግዚአብሔር ይስጣት። እሷ አሁን ልትመታኝ ሁሉ መጥታለች፣ ተጋብዛለች ከነ ልጆቿ። በሬን ሁሉ ቀጥቅጠውታል። በህይወቴ የማረሳው ልጆችም በቃ ከኔ ጋር እንደዚህ ከሚሰቃዩ በቃ ለምን ብዬ የቆረጥኩበትም ስድስት ጅቦች ናቸው።
ጫካ ነበር፣
ጫካ ነው መጡ። እኔ እናንተም ብዬ አልመጣሁም። ከስራው የልጆችን ዳቦ ለመግዛት ነው። ስለ እግዚአብሔር እባካችሁ ተውኝ፣ መንገዳችሁን አልያዝኩም። እናንተም ብዬም እናንተም እኔም ብላችሁ አልመጣችሁም። እንደ ሰው ለመንኳቸው። ሸረር ብለው ሄዱ ጅቦቹ።
ጅቦቹ።
ሽንቴን አመለጠኝ መሲ። በቃ ቢቀራመቱኝስ ወይንስ አንዱ ልጄን ቢቀሙኝስ ኖሮ።
እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
ሁሉ ሰላም?
ሁሉ ሰላም።
ስለ እናንተ እጅግ በጣም ደስ ብሎኛል።
እኔም ደስ ብሎኛል ብያለሁ።
እንኳን ደስ አላችሁ።
መስዬ ጉልበት ልሳ
በክርስቶስ ኧረ ኧረ በፍጹም በፍጹም
በአክብሮት እልልልል ብያለሁ። ድንግል ማርያም ከእናትና ልጁ ክብር ምስጋና በጣም ነው የማመሰግነው።
ኧረ ኧረ የእኔ እናት ምንም ኧረ
እጅግ በጣም እጅግ በጣም ለ44ቱ ታቦት ክብር ምስጋና አቀርባለሁ።
እንኳን ደስ አላችሁ። ስለ እውነት እጅግ በጣም ደስ ብሎናል።
አብሮ ደስ አለን።
ቋንቋ ለማወቄ ከልጄ ለየኝ ብለሽ ያሳለፍሽውንም ከልጆችሽ ጋር እንዴት እነሱን ታግለሽ ለማሸነፍ ለማስተማር ያደረግሽውን ጥረት አንዱን በጀርባሽ አንዱን በጉያሽ ይዘሽ ሊስትሮ ሎተሪ ሁሉ እየሸጥሽና እየሰራሽ ለማሳደግ ብትጥሪም አልሆነም። ልጆችሽን በጉዲፈቻ ሰጠሽ፣ መልሰሽ አግኝተሽ ደግሞ አብራችሁ መዝለቅ አልቻላችሁም ነበርና ይህንን ታሪክ አጋራሽ።
እውነት።
ምን ተፈጠረ ከዛ በኋላ ምን ሆነ? እስቲ እንደው።
ከዛ በኋላ ከአንቺ ጋር ከተቀረጽኩ በኋላ ብዙ ሰዎች ደወሉልኝ። ማታ ነው የተላለፈው። ሌሊቱ ሙሉ ስልክ ሳወራ ነበረ። እጅግ በጣም እኔ ወገን አለኝ ለካ እንዲህ ዘመድ አለኝ እንድል እንድደሰት አድርጎኛል። ክብር ምስጋና ለእናትና ልጁ በጣም ነው የማመሰግነው። በውጭ ሀገር ያሉ በኢትዮጵያም ውስጥ ያሉ በጣም እጅግ በጣም መግለጽ ከምችለው በላይ ደስተኛ ነኝ። እግዚአብሔር ይስጥልኝ።
አሳመኑልሽ? ነገሩልሽ ለልጆችሽ?
አዎ፣ ነገሩልኝ። መጀመሪያ ገነት ናት ያገኘችው። ገነት አገኘችው፣ አናገረች። ለእኔ አግኝቼዋለሁኝ ድምፅም ልኬልታለሁ ምናምን አለችኝ። ከዛ በኋላ አናግርሻለሁ ቆይ ስራ ነኝ አላት። ከዛ አናገራት። ከዛ ኃይሉ የሚባል ደግሞ ሁሉም ሲረባረቡበት ልጁ እንትን እንዳይሆን አለና ለእኔ ደወለልኝ። ለገነት ስነግራት ከኃይሉ ጋር contact አረገችው። ከዛ ኃይሉ ጨረሰው ማለት ነው። እና ማታ ያው በቪዲዮ
በቪዲዮ ተገናኛችሁ። አስቀድመሽ በቪዲዮ እንደምትገናኙ ኃይሉ ቀጠሮ ባስያዘሽ ሰዓት እያለቀሽ ነበር ደውለሽ የነገርሽኝ።
በደስታ።
ላገኛቸው ነው ልጆቼን ብለሽ
በደስታ ብዬ ለአንቺ ደወልኩልሽ። በቃ በጣም እንጃ መስዬ ለአንቺ ክብር ምስጋና አቀርባለሁ ለሁላችሁም።
ውይ ክብሩን እሱ ይውሰድ፣ ክብሩን መድኃኒዓለም ይውሰድ።
እውነት እኔ ድንግል ማርያም ባንቺ አድራ ነው ብዬ አስባለሁ። እግዚአብሔር ባንቺ አድሮ ነው። እኔ እግዚአብሔር ይስጣት አልኩኝ ሴትየዋን እግዚአብሔር ይስጣት፣ እውነትን የእውነትን መሰላል እንደወጣ አድርጋኛለች።
እኛ ምክንያት ድልድይ የሆን ነው።
ገብቶሻል? እግዚአብሔር እውነትን እንዳወጣ እውነት እንድትጎለብት እንድታድግ አድርጎልኛል።
ገብቶሻላ። እግዚአብሔር ይመስገን።
አሜን አሜን። እጅግ በጣም ደስ ይላል። የእውነት በተለያየ የዓለም ክፍል የሚገኙ ተመልካቾቻችን በምናቀርባቸው ባለታሪኮች ልባቸው እየተነካ የሚችሉትን ሁሉ ከውድ ጊዜያቸው ሁሉ ነው እየቀነሱ፣ ከስራቸው ከረፍት ጊዜያቸው ሁሉ ቀንሰው ነው የሚረባረቡትና ጣሊያን የሚገኙት ደግሞ በሰዓታት ውስጥ ነው ታሪክ የሰሩት።
አዎ፣ የሆነ እንትን ላይ group ላይ ሁሉ አስገቧቸውና ፎቷቸው ተበተነ። በቃ ሁሉም ተረባረቡልኝ። ጣሊያን ውስጥ ያሉት፣ አሜሪካ፣ ቤልጅየም፣ አረ ምን ልበልሽ፣ እኔ በድንግል ማርያም በቃ ወገን አለኝ እስከምል ድረስ በጣም ተደስቻለሁ።
ተረባረቡ። በቪዲዮ ስትገናኙ ምን አልሽ? እንደው ምን አወራችሁ?
የልጅነት ታሪካቸውን፣ ዳዊት እንዴት ነበረ ወድቆ እንትን ይሄ ዥዋዥዌ እየተጫወተ ወድቆ ይሄ ተልጦ ነበረ። ወንድሙ ደግሞ ያዘ አዝሎት ማለት ነው። ያው ተዛዝለው ነው ያዝለዋል። በጣም ነው የሚዋደዱት ከወንድሙ ጋር በነገርሽ ላይ። እና ጠብቀው ለው ስለነበረ ጠብቄዋለሁ፣ ይሄው ወንድምህን ጠብቀው ያልሽኝ አስታውሳለሁና።
የልጅነቱ።
ያው የልጅነቴን አስታውሳለሁና ይኸው ጠብቀው አሳድገው ብለሽኛል፣ ይኸው አድጓል አለኝ።
በጣም ደስ ይላል። ተከፍተው ነበር አይደለ? ተቀይመው ነበር።
በጣም ተቀይመን ነበረ። ቁስላችን ሁሉ ድኗል። አሁን አንቺ በዚህ በ mini media ወጥተሽ እኛን ስለፈለግሽን ቁስላችን ሁሉ እንትን ድኗል። ምክንያቱም አንቺ አትፈልጊንም፣ በቃ ገንዘብ ኑሮኝ እንደጣልኳቸው፣ በቃ ማሳደግ እንዳልፈለግኩ ምናምን ሆኖ ነው እንትን ያሉትና ብዙ ነገሮች ስላሉ እዛም ጋር እግዚአብሔር ይመስገን በሰላም ተፈትቷል። ያው እኔ እንትን በየቦታው ምልክት አለኝ ምናምን ያለ፣ እኔ ደግሞ ያው ምንም ምልክት የለኝም እያለ እያሾፈበት እየተሳሳሙ ነበረና ደስ ይል ነበር። በተለይ ክርስቲናን ሲያዩ ያለው የተሰማው ትንሹ በተለይ በቃ አለቀሰ።
እህት እንዳለው ሲያውቅ።
አዎ፣ ይለቀሳሉ፣ ይሳሳማሉ። እኔም አለቅሳለሁ፣ እሷም በቃ እንደዚህ ነው የዘለለችው ወደ ላይ እልልልልልል በቃ።
እንዴ፣ ክርስቲናን በቲክቶክ ላይ በተለቀቀ ቪዲዮ እያለቀሽ ወንድሞችሽን ስትማጸኝ ነበረ። እኔ ማንም የለኝም፣ እኔ ብቻዬን ነኝ፣ አግኙኝ፣ እናቴ ብቻ ነች ያለችኝ እያልሽ በጣም ልብ ይነካ ነበረ። ስታገኛቸው ምን አልሽ? ተዋወቂያቸው ደግሞ ተመልካቾችንም።
ሰላም ሰላም፣ እንዴት ናችሁ? በኢትዮጵያም ያላችሁ በውጭ ሀገርም ያላችሁ በጣም ደስ ብሎኛል ወንድሞቼን ስላገኘ።
እንኳን ደስ አለሽ።
እንኳን አብሮ ደስ እንጃ አላቅም፣ ግን በደስታ ምክንያት ስለሆነ ምንም ነገር አላወራቸውም ነበር።
ምን አወራሻቸው? አይደል? ዝም ብለሽ እያየሻቸው ታለቅሺ ነበር። እነሱስ ምን አሉ?
እሱ ዳዊት እህቴ ይላል፣ አንዴ ሰላም ይለኛል። ከዛ በየሰዓቱ ነበረ።
በጣም ደስ ይላል። የምታገኛቸው መስሎሽ ነበር ወይስ በቃ እንዳጣኋቸው ቀራለሁ ትይ ነበር?
እንዳጣኋቸው ቀራለሁ ነበር ያልኩት።
እውነት ሰግተሽ ነበር። አሁን ግን ደስ ብሎሻል።
በጣም።
እንኳን ደስ አለሽ።
እንኳን አብሮ ደስ
እነሱ የእናት የአባትሽ ልጆች፣ ሌላ ደግሞ በጣም ብዙ እኮ እህት ወንድሞች አግኝተሻል አይደል? አክስት አጎቶች እንዴት ነሽ ያሉሽ የሉም?
ኧረ አሉ።
ብዙ ናቸው አይደለ?
አዎ፣ እናቴ ስታናገራቸው እኔ ቁጭ ብዬ እየሰማሁ ነበር፣ አዳምጥም ነበር።
ታዳምጪ ነበረ ከእናትሽ ስር ቁጭ ብለሽ። ስለዚህ ብዙ ወገን አግኝታችኋል።
አዎ።
በጣም ደስ ይላል። ስንተኛ ክፍል ነሽ ክርስቲ?
አራተኛ ክፍል።
አራተኛ ክፍል። ጎበዝ ተማሪ ነሽ?
አዎ።
እንዴት ነው ትምህርት?
አሪፍ ነው።
አይደል? አሁን ወገንን ማኩራት አለብሽ። ትልቅ ደረጃ ላይ ደርሰሽ ጎበዝ ሆነሽ አሁን እኮ ለእናትሽ አጠገቧ አንቺ ነሽ ያለሻት አይደለ? አዎ፣ በርቺ። እንኳን ደስ አለሽ።
እንኳን አብሮ ደስ አለን።
መቼም በእርግጠኝነት ቤታችሁ የተለየ የደስታ
እንዴ ጎረቤት ቪዲዮውን ለካ እኔ የሚያዩትም አልመሰለኝም እና ጎረቤት ሁሉ በቃ እየመጡ ማልቀስ እየመጡ ኧረ አግኝቻለሁ ደስ ብሎኛል። ያው ቡና ሁሉ ቤቷ በቃ ሁላ እና
ሰርግና ምላሽ ሆነ።
ዳዊትና ኤልሻዳይ ተገኙ። እግዚአብሔር ይመስገን፣ እመቤቴ ምስጋና ይግባት። ሙስሊሙም አልሐምዱሊላህ፣ እንትኑም ጴንጤውም በኢየሱስ ስም እግዚአብሔር ይመስገን፣ ጌታ ይባረክ። በቃ ሁሉም እና በሃይማኖታቸው በጣም ደስ ይል ነበር። ዳቦ ሁሉ ጋግረው ቡና ሁሉ Christmas ነበረ ቤትና ጎረቤቶችን በዚህ መካከል ላመሰግን እወዳለሁ።
እጅግ በጣም እውነት ነው።
በጣም ተደስቻለሁ። ከጎኔም ነበሩ በችግሬም በሀዘኔም በደስታዬም ከጎኔ ስለሆኑ በጣም አመሰግናለሁኝ። በተለይ የኢትዮጵያ ሕዝብ፣ የኢትዮጵያ ተወላጅ በውጭ ሀገር ያሉ፣ እኔ ወገን አለኝ እንዴ መስዬ የእውነቴን ነው የምነግርሽ። ራሴን የጠላሁበት ጊዜ ነበር። ለምን እግዚአብሔር አይገልኝም ወይ ልጆችን አላገኘሁ ምንድን እሰራለሁ? ልጄ ሁልጊዜ ስለምተኛ በቃ ልጄ ትሳቀቃለች።
ጠይቂያት። ትምህርት ቤት ሄዳ ሞተሽ ማገኝሽ ይመስለኝ ነበር ትላለች። መድኃኒት የምትሰጠኝ እሷ ናት። ሽሮ የምታፈላው እሷ ናት። በዚህ አቅሞ ማለት ነው። የእውነቴን ነው የምነግርሽ። ሲያቅታት እንጀራ ምናምን ከሌለ ሳህን ይዛ ሄዳ ወጥ አርጉልና እንጀራ ስጡኝ ትላለች። ጎረቤት ይደነግጡና ቶሎ ብለው ምናምን እና በዚች ልጅ ራሱ ተጽዕኖ አድርጌባት ጌታ ሆይ ለምን አትገለኝም ሁሉ ብየው ነበር። ግን እግዚአብሔር ይመስገን ይሄን ሁሉ ታሪክ ይቀየራል።
ቀን አለው።
አዎ ቀን አለው እና ታሪኬን ቀይሮታል። እኔ እንጃ እጅግ በጣም ለእናትና ልጁ ክብር ምስጋና።
አሜን አሜን አሜን።
መስዬ ለሁሉም እውነት ወገን ለወንድሞቼ ለዘመዶቼ እውነት ወገን ዘመዶቼ ወገን ዘመድ የለኝም እናት አባት የለኝም ብዬ ሁሉ አስብ ነበር። እናት አባት ሆነውኛል። ተነስቻለሁ መስዬ። እኔ እንጃ የለውም።
እንኳን ደስ አለሽ። ውድ የሸገር ኢንፎ ሚዲያ ተከታታዮች፣ እንግዲህ የትዕግስትን ልጆች ከጣሊያን ለማገናኘት የአንበሳውን ድርሻ የሚይዙት ኃይሉና ገነት ናቸው። እነሱም ሂደቱ ምን እንደሚመስል፣ እንዴት አድርገው እንዳገኟቸው፣ መልሰው ደግሞ ከትዕግስት ጋር እንዴት እንዳገናኟቸውና የነበረው ስሜት ምን ይመስላል የሚለውን ሰፋ ባለመልኩ ዘርዘር አድርገው ልከውልናል። በነገው እለት የምናቀርብ ይሆናል። አሁን ግን በመጠኑ ብቻ ቀንጨብ አድርገን የእነሱን ሀሳብ እናካፍልና ሙሉ ሂደቱ ምን ይመስላል የሚለውን እናንተም ለምትሰሙ በተለያየ የዓለም ክፍል ላይ ሆናችሁ ሰውን ለመርዳት እንዴት ነው ማድረግ የምችለው ለምትሉ ሁሉ ይሄ እንደ አንድ ምሳሌ ሊሆን ይችላልና ሙሉውን ልናቀርበው ወደናል። አሁን ግን በመጠኑ ብቻ ቀንጨብ አድርገን እናሰማችሁ።
የትዕግስት ንግግሮች የክርስቲና ልብ ይነካሉ። ይሄንን እንዳዩ ትርጉሙ በትርጉሜ ስነግራቸው እርስ በራሳቸው ተቃቅፈው እየተሳሳሙ ለቅሶ ጀመሩ። ልክ እንደ ሀበሾች ማለት ነው። እውነትም እዚህ ሀገር ያደጉ ልጆችም ቢሆኑ የኢትዮጵያ ደም በውስጣቸው መኖሩን የዛን ቀን እንትን አልኩኝ። ምክንያቱም ተቃቀፉ፣ አለቀሱ በጣም እየተሳሳሙ ሁለቱም። በጣም የሚገርመው ነገር ደግሞ
የተወሰነ ነገር አወራሁኝ፣ ሰማሁኝ። አሁንም ተመልሼ ልጆቹን እንዴት ነው የሚባለው ጠንከር አድርጌ ያስኳቸው ነው ወይስ ደግሞ ምንድን ነው ይሄ? በቃ ጨቅጨቅ አረኳቸው አረኩት፣ specially ትልቁን። ከዛ በቃ እሱ ሁኔታዎቹን መረዳት ፈለገ። ያው ማንነቴን ምናምን ነገር ብቻ እሱን መናገር ትንሽ ይከብዳል፣ መግለጽም አልችልም። ከዛ እንደዛ ሆነ።
እንዲሁም ደግሞ ገነትም አዎ፣ የነበረውን ነገር እሷ እንደውም የትርጉም ስህተት እንጂ ያችኛዋም ከልጆችሽ የለየችሽ ወይም ቋንቋ ባለማወቄ አባታችሁን የገደለችው እሷ ነች አለች ብለሽ ነግረሽን ነበርና ይቅርታ ነው ማድረግ ያለባት።
ገነት አዎ። ይቅር ብያለሁ፣ ይቅር ብያታለሁ። እግዚአብሔር ይስጣት ብያታለሁ። ገባሽ? የስራውን የሚሰጠው እግዚአብሔር ነው አይደል እንዴ? እኔ ደግሞ ይቅር ብያታለሁ። እውነት ይኸው በህዝቡ ስም ልጆቼን አግኝቻለሁ። የምፈልገው ልጆቼን ስለነበረ ልጆቼን አግኝቻለሁ። ከዚህ በላይ ምንም አልፈልግም። ከማንም ላይ ቂም መያዝ አልፈልግም። እግዚአብሔር ፍቅርን ያስተማረኝ በዚህ አጋጣሚ ልናገር፣ ፍቅርን ለምን ሰው ፍቅርን አስተምሮኛል። በውጭም ያሉት በሀገር ውስጥም ያሉት እየደወሉ ምን አይዞሽ፣ ግማሹ የሚያለቅስ ገኔ ጋር ምናምን እና የሚደሰት በቃ አይዞሽ ደግሞ ሳገኛቸው ሁሉ በኢሞ በምን የደወሉልኝ በእነሱ ልልልል አግኝቻለሁ እያልኩ ሁሉ
መልስ እየሰጠሽ
ለሚደውሉ አገኘኋቸው።
ጎበዝ ነሽ። ማህበራዊ ሚዲያ ላይ በደንብ ንቁ ተሳትፏለሽ።
አዎ ጎበዝ ነኝ።
ጎበዝ ነሽ።
ባልማርም ያው ጎበዝ ነኝ።
የእውነት በጣም ጎበዝ ነሽ። ምክንያቱም በደንብ communicate ታደርጊያለሽ እያንዳንዱን ለውጦች። አሁን እኔም ጋር ምላሽ ስትሰጪ ስትደውይ እንዲህ ነው እንዲህ ያለ እያልሽ ጎበዝ ነሽ፣ ንቁ ተሳትፎ ታደርጊያለሽ። ለውጤትም የበቃው ይሄ ነው። በእውነት እኛ ሁሌ ነው የምንደነቀው በተመልካቾች በተለያየ ዓለም ክፍል ላይ ያሉ መልካም ነገር ለማድረግ የሰውን እንባ ለማበስ አይሰንፉም። ይኸው እናንተ ናችሁ ምስክሮቻችን።
ይሄ እንደዚህ አምሬ የምታይ ውጭ ያለች እንትን ኤርትራዊ ናት። ውጭ ሀገር ነው የምትኖረው። ብር ልካልኝ ዝንጥ ብለሽ ቅረቢ ያለች።
በእግዚአብሔር
እግዚአብሔር ዝንጥ ብለሽ ደስ ብለሽ ቅረቢ ብር ልኬልሻለሁ ዝንጥ ብለሽ ልጅቷንም ዝንጥ አድርገ ይኸው እንደዚህ አምራን አሸብርቀንልሻል።
እጅግ በጣም
ብዙም አሉ። አንድ ሶስት አራት ብር የላኩልኝ ገንዘብ የላኩልኝ ያሉ እግዚአብሔር ይስጥልኝ።
በጣም ነው የማመሰግነው።
በጣም ደስ ይላል። አዎ፣ ሰብለና ታሪክ።
አዎ፣ ሰብለ ታሪክ።
እቱና ሀና።
ሰብለና ታሪክ፣ አዎ፣ እቱ ሀና። በዚህ አጋጣሚ ኒሻን group ላይ ያስገቧቸው እነ ሊሻን፣ እነ ሀና፣ አረ ብዙ ናቸውና ይቅርታ አድርጉልኝ። ያው ልብ እንትን ስለምረሳ ነው እንጂ ብዙ ከኔ ጋር የነበራችሁ still እስካሁን ከነጋ ራሱ የደወላችሁ ሁላላችሁ አይዞሽ በቃ ኢትዮጵያ ላይ የሚያለቅሱ እናቶች እና እኔ ያለቀስኩት እንባ ታብሶልኛል።
እጅግ በጣም ደስ ይላል። ትዕግስት መሐመድ ነው ስምሽ?
ትዕግስት መሐመድ ነው ስሜ።
የት ነው የተወለድሽው?
የተወለድኩት ወሎ ክፍለ ሀገር ነው። በ8 ዓመቴ ነው ቤተሰብ ጋር እዚህ አምጥተውኝ ያደግኩት። አጎቴ ጋር ነው ያደግኩት።
የኢትዮጵያዊነት ምሳሌ፣ አብሮ የመኖር ማሳያ ነች ወሎ። ወሎ ደሴ። ይሄ አብሮነት ምን ማለት እንደሆነ የእምነት ልዩነት
እውነት ነው። የእምነት ልዩነት የለም።
የለም።
ስትጋቢ ራሱ አንቺ እሱ ክርስቲያን ሆኖ እኔ ሙስሊም ብሆን ችግር የለም፣ ትጋቢያለሽ።
አንቺም በሃይማኖትሽ እኔም በሃይማኖቴ ነው።
ምንም ችግር የለም። ያው የመሰለውን ይሄዳል ያ ሰው እና እግዚአብሔር ይመስገን። እኔ ደግሞ ያደግኩት እዚህ ስለሆነ እዚህ ነው ክርስትና የተነሳሁት።
ቤተሰቦችሽ ሙስሊም ናቸው?
ቤተሰቦች ሙስሊም ናቸው እንዳሉ እኔ ነኝ ክርስቲያን የሆንኩት። እመብርሃን መርጣኝ ተመርጬ ነው ብዬ አስባለሁ። ሃይማኖት መናቂያ አይደለም። እኔ ተመርጬ ነው። ገብቶሻል? እኔ ክርስቲያን ስሆን ተመርጬ ነው። እመብርሃን ያሳጣችኝ ነገር የለም። በነገሮች ላይ እንጦጦ ማርያም ባለቤቴ በጣም ደክሞ በጣም ታሞ እዛ ይሻላል ብለው ልጆቹን ከሰጠው በኋላ እዛ ይዤ ሄጄ ነበርና ምን በላውም የቤት ኪራይ የምንከፍለውም የለም። እሱን አስተኝቼዋለሁ። ሄድኩና ስዕሏ ጋር ድንግል ማርያም እኔ የምበላውም የለኝም። ልጁ ሰውየውን ምን ላብላው? የቤት ኪራይም ሊያሰጡን ነው። አያሳድሩሽም። ለምን ተቀያሪ ስለሚመጣ ጸበልተኛ ትቀየሪያለሽ ያስወጡሽና አንቺ እርጅኝ ብዬ ስቅስቅ ብዬ አለቀስኩኝ። ከዛ ከኋላ የመጡ እናቱ እናቱ ነይ አንቺ ነሽ የቤት ኪራይ ችግርሽ፣ ድንግል ማርያም ማዛኝ ነው፣ ድንግሏን ነው የምልሽ። ከዛ አመሰግናለሁ ብዬ የ2 ወር ነበረብኝ ከፍሎ 190 90 ብር ነበር በዛን ሰዓት፣ 180 ብር፣ 120 ብር ለእኔ በእጄ ሰጥቶኝ 300 ብር በእጄ ሰጥቶኝ ከፍሎልኝ አመስግኘው ድንግል ማርያምን አመስግኜ 20 ብር ለእሷ ከላዩ ላይ አስገብቼ ክብር ምስጋና አቀረብኩኝ። እና በጣም ለእኔ ድንቅ ስራ ነው። እኔ ድንግል ማርያምን ለምኜ ጠርቼ ያጣሁት ነገር የለም። እግዚአብሔር ይመስገን እስካሁን የሚያኖረችኝ እሷ ናት። እናት በልጇ አትጨክንም ብያት ነበረ፣ አልጨከነችም።
አልጨከነችም። ከልጆችሽም ተገናኘሽ። እጅግ በጣም ደስ ይላል። ስለ እውነት ይህንን መስማት
እኔ አታይኝም እንዴ ወዜ ሁሉ
እንዴ ምንድነው ሚስጥሩ እያልኩ እኮ ነበረ።
ደስ ብሎ አታይም፣ በሽታ ሁሉ ጠፋ፣ የሚያመኝ ሁሉ ይሁን በቃ የማስበው ስለ ደስታ ስለሆነ ህመሜን ረስቼዋለሁ። ገብቶሻል? ደስ ብሎኝ።
በነገራችን ላይ ከልጆችሽ ጋር እንግዲህ በቪዲዮ እንድትገናኝ ያደረገሽ ኃይሉም እንዴት ማገዝ አንቺን ማሳከም እንዳለበት ወይም አሰባስበው ምን ማድረግ እንዳለባቸውም
በነገራችን ላይ ይሄኛው አሁን ያልኩሽ ትንሽ አሁን ያው ያሳያል ነው። አርቲው ግን ቆይቷል። ድሮም ነው ባለቤቴ ያው አሁን ግልጹን ልናገር ያው ስለምፈራ ስለነበረ እኔ የኢትዮጵያ ሕዝብም ሆነ የኢትዮጵያ ውጭ ሀገር ያሉት ማወቅ ስላለባቸው
ልጅሽ ታውቃለች። የልጅሽን አይምሮ መጠበቅ ስላለብን እኮ ከመናገራችን በፊት ካልሆነ እሷን እናስወጣና እንጨዋወት አይደል?
መጠበቅ ስላለብን
ትልልቅ ሰዎች ሲያወሩ ልጅ ላይኖር ይችላል አይደለም? ያው የልጆችን አይምሮ መጠበቅ ስላለብን መስማት ያለባቸውን ነገር አለ ወቅቱ እንዳይሰሙ ጥንቃቄ ማድረግ ስላለብን ነው ክርስቲን እንግዲህ ከጨዋታችን ያስወጣናት። ይሄን ቪዲዮ እንደማታየውም
አዎ አታየውም። ለምን ከዚህ በፊት እያመመኝ ስንሄድ መድኃኒት አምጪ ላመጣ ሲሄድ አስመረመርኳት። ለምን positive ሁኜ ነው የወለድኳት እሷን።
እውነት?
እውነት።
HIV?
አዎ።
ክትትል አድርገሽ ነበር ይሄ አስፈላጊውን ነገር?
አዎ። እና አርጌ ስለነበረ እንደ እንትን በጣም እጠነቀቃለሁ። ለማንም ሰው በጣም ስለምጠነቀቅ ሄድን checkup ን በዛው ላስደርጋት እና እኔም መድኃኒት ለመውሰድ ማለት ነው። ከዛ ሄድን፣ ተመረመረች፣ ነፃ ናት።
ምንድን ነው ምናምን ስትለው አይ ምንም እናቴ ያለችኝ ከዛ በፊት ወይ ይህ መድኃኒት አይቋረጥም እንዴ teacher እኮ የHIV መድኃኒት አይቋረጥም ብላ አለችን። አይ ደም ግፊት ስላለብኝ የደም ግፊት ነው የምወስደው አልኳት። ገብቶሻል? በቃ የእሷን ሞራል ለመጠበቅ ከዛ okay ያለች። ያ ምርመራ ሳረግላት እሷ ነጻ ስትሆን ዶክተር ምንድን ነው በሽታው ምናምን ስትለው አይ አታውቅም እንደ ሲለኝ ስልህ የምትወስደው እኮ ዶክተር የHIV መድኃኒት ይመስላል፣ እሷን መጠየቅ ስለፈራሁኝ ለዛ ነው አለችው። ከዛ
እንዴት አወቀች እሷ የHIV መድኃኒት አይነቱን እንዴት ለየችው?
አይነቱን ለይታው ሳይሆን ሁልጊዜ daily ስለምወስድ በዛ ምክንያት ነው። ገብቶሻል? በዛ ምክንያት ነው። እና HIV ቢሆን ምን ታረጊያለሽ ስል እኔ ወንድም የለኝም፣ ወንድሞችም ትተውኛል፣ እናቴ ስትሞት ከማይ ራሴን አጠፋለሁ አለችው ለዶክተሩ። ከዛ ራሴን አጠፋለሁ ራሴን አጠፋለሁ ለምን መኖር እኮ ትችላለህ። አይ ራሴን በቃ እንግዲያስ ግፊት ነው አላት። ገባሽ? ያ ግፊት አሁን የግፊት መድኃኒት ነው እንጂ የምወስደው የ ART ው መድኃኒት መውሰዴን አታውቅም።
ልጆችሽስ ያውቃሉ እነ ዳዊት?
አዎ፣ ወረቀቱ ላይ እኮ አለ። HIV positive ስለሆኑ ማሳደግ ስለማትችል፣ የHIV በሽተኛ ስለሆነች ማሳደግ ስለማትችል ነው ልጆቿን የሰጥ ይችላል።
ስለዚህ እነሱ ያውቃሉ።
ያውቃሉ። ግን አናቅም ጎግል እናያለን አለ እኮ፣ ጎግል እናያለን እንጂ ምንድን ነው ብሏል እሱ ስሙን እንጂ አያውቅም። ግን ጎግል ገብቶ አሁን ተረድቷል። ኃይሉም አስረድቶታል። ገብቶሻል። እሷም ስለነበረች ለኃይሉ ምንድን ነው ሲለኝ እንደዚህ እንደዚህ ነው ART ብዬ ነገርኩት፣ HIVውን ማለት ነው። እሱ መጀመሪያ ጊዜ እኛ ተመርምረን ኑረን ኑረን የሚል ዘፈን ነበረ፣ ራሳችንን አውቀን የሚል ታስታውሽ ከሆነና በዛን ሰዓት ነው እኛ የተመረመርነው 1996 ስንመረመር እኔ ነፃ ነኝ፣ እሱ positive ነው። ልጆቹ ያለበት ነው የተወለዱት። እንግዲህ አላውቅም።
አታውቂም ነበር? ግን ነፃ ሆኑ።
አዎ፣ ባለቤቱ በHIV እንደሞተች ያውቃል፣ ቤተሰብም ያውቃሉ።
የባለቤትሽ ነው ከአንቺ በፊት የነበረችው?
Of course፣ እኔ አላውቅም። ከዛ ደውዬ ለወንድሞቹ HIV እኮ ተገኘብን አልኩት። ከዛ ስለው ወይ ትግዬ እኛ እኮ እናውቃለን ባለቤቱ እኮ በዚህ ነው የሞተችው አለኝ። ወይ በቃ አልኩና
አንቺ ሳትመረመሪ ነው ያገባሽው?
አዎ፣ ገና 16 ዓመት ከቤተሰብ ጋር ጠግቤ እኮ ነው ትጋባይሽ። እና እነሱ ደግሞ ይቆጣጠሩ ነበር። ትምህርትሽን ተማሪ በቃ ባል ይደርሳል ነው የሚሉኝ። እና እኔ ደግሞ የቤት ስራ ምናምን ስለሚያሰሩኝ እዛ ጋር ያን ተጽዕኖ እንትን አልኩ ነው ወደዛ ገባሁኝ። ከዛ እንደዛ ሲሉኝ ነው በቃ ሄድን ተመረመርን። ዘውዲቱ 12 ዘውዲቱ ሆስፒታል ልጆቹ ሁለቱን የወለድኩት እዛ ነው በአጋጣሚ። እና እዛ ሄድኩና ተመረመርን። ትጌ እንሂድ በቃ ይቅር ምናምን ሲለኝ አይ ለምን ለምን ያስቀምጠዋል፣ በጣም ያመዋል፣ በቃ መቆጣጠር አይችልም፣ ይህ ነገር ምንድን ነው ምናምን ምንም በቃ ሄድን ተመረመር። ስንመረመር ትጌ እንኳን ደስ ያለሽ ነፃ ነሽ፣ ግን ነፃ ነሽ ማለት የለብሽም ማለት አይደለም፣ ከ3 ወር በኋላ ታውቂዋለሽ። እሱ ደግሞ positive ነው ምናምን አለ። በቃ እቅፍ አድርጌ ሳምኩትና በጣም ነው የምወደው። Seriously ነው የምነግርሽ። Still እኔ እንጃ አሁን ወንድ ወንድ አይመስለኝም ወንዱ እሱን ነው የማስበው እና በጣም ነው የምወደው። በቃ አይዞ ምንም ማለት አይደለም ምናምን አልኩና እቅፍ አድርጌ ስሜው ምናምን አይዞ እንዴ ምናምን አለችኝ እሷ ዶክተሯ ራሱ። አዎ ማን አለው? ማንም የለውም። ቤተሰብ አሉት ግን የት ነህ የሚለው የለም። እኔ ነኝ በቃ እንትን የምለውን አይዞ ምናምን አልኩት። ተቃቅፈን ሄድን። ልጆቹ ቤት ነበሩ። ሄድን። ተከራይተን ነበር የምንኖረው ፈረንሳይ ለጋሲዮን። ከዛ ሄድን ወደ ቤት ቁጭ አለን። አይዞ ምናምን ማለት አይደለም ምናምን።
ያውቀው ነበር ከዚህ በፊት እሱ ባለቤቱ ከሞተች?
አላውቅም ነው ያለኝ። አልነገሩትም ይሆን እኔ እንጃ። እዚህ መሀል ያለውን እሱ ግን አይዋሸኝም። አላውቅም ትግዬ ነው ያለኝ። ቢያውቅ ኖሮ አንቺ እያወቅሽ መቼም ሰውን አትገልም። በቃ ያ ነገሮች ሆኑ። ገባን። ያቺ 3 ወር እንዴት ትድረስ መስዬ። ከዛ 3 ወር ሞላ ሄድን። ሄደን ስንመረመር positive ነኝ እኔ። ምንም አላልኩም። ቀጥታ እንጦጦ ማርያም ነው የሄድኩት። እንጦጦ ማርያም ታደናለች ስለሚባል እንጦጦ ማርያም ልጄን ትልቁን ልጄንና ትንሹን ያስኩትኝ። ትልቁ ደግሞ በቃ ምንም እንትን አይችልም። ወንድሙ ጋር አስቀመጥኩትኝ። ወንድሙ ጋር አስቀመጥኩትን። ትንሹን ይዤ ሄድኩኝ። ተጠመቀን። ከዛ እሱንም ወሰድኩ ትልቁንም፣ ምናልባት ሊኖር ይችላል እነሱም ላይ አላስመረመርኳቸውም። ህፃናት አንመረምርም ብለውኝ ከዛ ወሰድኩና አስጠመቅኳቸው። ሁላችንም ተጠመቀን። አንድ ቤት ተከራይተን ተጠመቀን። እሱ ግን እንደዛም እየተጠመቀ አሞታል። በቃ እንትን ይላል። በዛን ሰዓት መድኃኒት የለም፣ በግልሽ ካልሆነ በስተቀር መድኃኒት የለም፣ አይሰጥሽም። ከዛ እንትን ይለዋል። በቃ እንትን የለውም። CD4 ሲመረመር 75 ብቻ ነው፣ ሰውነቱ አልቋል። በዛን ሰዓትም ያለው HIV ይገላል ነው። እውነትም እኔ የምንኖር አልመሰለኝም። እኔ ይሄን ያህል ቀን እንደ ይሄን ያህል አሁን እኮ አስራ ምናምን ዓመት እኮ መስዬ።
እግዚአብሔር ይመስገን መቼ በእውነት በጣም።
ምነካሽ ከስንት አጋንንት ነው የተላቀቅኩት እኔ እና እግዚአብሔር ይመስገን። ከዛ እሱና እኔ እያለን ልጆቹን ወሰድኩና ወንድሙ ቤት አስቀመጥኩኝ። ወንድሙ ቤት ሳስቀምጥ እኔ እሱን ይዤ እንደዚህ ተደግፎኝ ነው የሚጠመቀው የምንሄደው እያረፍን ብዙ ነገሮች ስላሉ ልጆቹ እንዳይታመሙ ቢፈራሁና ወንድምየው ጋር ወሰድኩት። ለካ ወንድምየውን ነግረነዋል። እኔ በቃ ሁሉም ይጸየፈኛል አላልኩም። በኩርኩም ይመታዋል፣ በኩርኩም አይመታም እለዋለሁ ልጄ፣ ትልቁን ልጄ። ለምን ጭንቅላታችሁ ይነካል? በኩርኩም እኮ አይመታም። ዳዊት ኤልሻዳይ ጋር ራሱ ሲቀላለዱ እናቴ በኩርኩም አይመታም ትይኝ የለ የበሽተኛ ልጅ እያለ በኩርኩም እየመታኝ ነው አለኝ። ውስጤ ሲረበሽ በግድግዳ ስልክ ነው የደወልኩት። አለ አዎ ሂድ አልኩና ይዤ መጣሁ። እናቴ ነይና ውሰጂኝ። እኔ አባ ገብሬ ነው የሚባሉ ሰንበት ትምህርት ቤት የሚያስተምሩ አሉ እንጦጦ እና አንዳንድ ዳቦ ለህፃናት ይሰጣሉ። እሳቸው ጋር እቀመጣለሁ። በቃ ዳቦም እንጀራም አልልሽም እሱ ጋር ከምቀመጣለሁ እየበረርኩ እንዴት እንደወረድኩ ጉስቋምን ታውቂያለሽ። ከጉስቋም ወርጄ ነው ጉስቋም ጋር ታክሲ ያዝኩት። ሂጄ ልጆቼን አመጣሁ። ለምን የሰው ፊት ያለው ብዬ ማለት ነው። ከዛ ልጆቼን አመጣሁኝና አብረን መጠመቅ ጀመረን። እሱ ይሄዳል ሰንበት ትምህርት ቤት፣ ይሄኛው ትንሽ ነው በጣም፣ ሰንበት ትምህርት ቤት ይሄድልሽና ይሄ የሚሆነው ማለት በ96 የገና ጾም አካባቢ ነው እዛ የገባ ነውና ከዛ ይዣቸው ሄድኩኝ። አከራያችን በጣም ጥሩ ሰው ናቸው። በምሄድበት እመብርሃን እኔ ታዘጋጅልኛለች መሰለኝ። እኔ እመቤቴ ክብር ምስጋና ይገባታል። እና ጎረቤት ና እንጀራ ብላ ዳዊትዬ ይሉታል። የሰው መውደድ አለው። በጣም የሚያሳዝን ልጅ ነውና አይ አልበላም አሁን በልቻለሁ እናቴ ሰጠ እንዴ አንተ ውሸታም ጸበል ሄዳ የለ እንዴ እናቴ የት አግኝታ ነው አይ ምናምን እና ዝም ይላታል። እና አባ ጋ ይሄዳል። ትግዬ ልጁ እኮ መጥቶ እንጀራ ብላ ብለው እምቢ አለኝ። ለምን ምን ሆኖ ነው አትብላልሽ እንዴ እኔ ያላልኩት ዳዊትዬ ለምን እንደዛ አልክ? እንጀራ ብዬ ካልኩሽ ወንድም ያጎቴ ጋር ትወስጂኛለሽ ብዬ ነው። እኔ ደግሞ መኩርኩም መመታት አልፈልግም። የበሽተኛ በሽተኛ ምንድን ነው እማዬ ምን አሞሻል? ምንም አይዞህ ምናምን አልኩና አረጋጋሁት። ከዛ በ97 በጣም ደከመ እሱ፣ መድኃኒትም የለም ይሞታል። በቃ ሰዎችም ይመጣሉ። በቃ ሰው ሎተሪ መሸጥ ጀመርኩኝ እኔ በቃ ከዛ ወጣንና ቤታችን ገብተን ሎተሪ መሸጥ ጀመርኩኝ። እዛው ሱቅ በደረቴ ማድረግ ጀመርኩኝ። የጨረቃ ቤት ገዝቼ ነበረ ከዛ በፊትም እሰራለሁኝ። የጨረቃ ቤት ገዝቼ ስለነበር ቡራዩ እዛ ተቀምጧል መሬቱ። እዛ መክፈል አልቻልንም። 70 ብር ነው የምንከፍለው፣ እንግዲህ ብዙ አይደለም። 70 ብር ግን በዛን ሰዓት ብዙ ነው። ከዛ ገባን 16 ቆርቆሮ አስመታሁኝ። ግድግዳው ተገደገደ። እኔ ነኝ የለጠፍኩት። ጭቃው የምከፍለው የለኝም። እኔ ነኝ የለጠፍኩት። እኔ ነኝ የልስን ውሃ ውሃ እየቀዳሁ በጀርባዬ እንትን ያልኩት። ከዛ ገባን ቤታችን፣ ውሃው እየተንጠባጠበ ላዩ ላይ እርጥበቱ ማለት ነው። ገባን፣ እሰራለሁ፣ እሱም ይተኛል። አይዞህ ምናምን እላለሁ። አጥሚም ያለውን ነገር እሰራራለሁ። ባለቤቴን በጣም ስለምወደው እና እሰራራለሁ፣ እሄዳለሁ፣ ይዤ እመጣለሁ። አሁን እኔም እየደከመኝ ነው፣ እያመመኝ ነው ይሆናል አይደል? Terror ለቀቀብኝ፣ እንትኑ ስጋት ገባሁና እያመመኝ መጣ። ከምሽቱ 2 ሰዓት ነው ፒያሳ እየሸጥኩኝ ሂጄ እዛ ስደርስ 2 ሰዓቱ ነው። ጅቦች መጡ መስዬ። በህይወቴ የማረሳው ልጆችም በቃ ከእኔ ጋር እንደዚህ ከሚሰቃዩ በቃ ለምን ብዬ የቆረጥኩበትም ስድስት ጅቦች ናቸው።
ጫካ ነበር።
ጫካ ነው መጡ። በጎች ነው የመሰለኝ፣ በጎች ነው የመሰሉኝ። እግዚአብሔር ምስክሬ። ዳዊትዬ እንደዚህ ይዤዋለሁ፣ ኤልሻዳይን አዝዬዋለሁ። ከዛ ውይ ማናቸው በጎች ጣገቤ ሲደርሱ ይሄ light የእንትን አይደል ትንሽዬ ባትሪ ነበረች እሳት የምትለኩሽበት የላይተር ባትሪ፣ በእሷ እንደዚህ ሳበራ ጅቦች ናቸው። በእግዚአብሔር ስም በእመቤቴ ስም እኔ እናንተን ብዬ አልመጣሁም። ከስራው የልጆችን ዳቦ ለመግዛት ነው። ስለ እግዚአብሔር እባካችሁ ተውኝ፣ መንገዳችሁን አልያዝኩም። እናንተም ብዬም እናንተም እኔም ብላችሁ አልመጣችሁም። እንደ ሰው ለመንኳቸው። ሸረር ብሎ ሄዱ ጅቦቹ።
ጅቦቹ።
ሽንቴን አመለጠኝ መሲ፣ ሽንቴ ተጥለቀለኩኝ። አታልቅሽ።
በስመ አብ ወወልድ ወመንፈስ ቅዱስ።
ሽንቴን ለቀኩት። ሰውነቴን ቀጠቀጣለ። ቤት እንዴት እንደገባሁኝ። ከዛ በቃ ቢቀራመቱኝስ ወይንስ አንዱ ልጄን ቢቀሙኝስ ኖሮ አለቀስኩኝ። ገብቼ ምን ሆንሽ እናት ሲለኝ፣ እናት ነው የሚለኝ፣ እማ ምን ሆንሽ ሲለኝ ባባዬ ጅብ በልቶን ነበረ እኮ። በቃ እንዲህ እንዲህ ነው ሰውነቴ። ታመምኩኝ። በቃ ከዛ ወዲህ ታመምኩ በጣም ድንጋጤው ማለት ነው። በቃ ልጆቼን እስማለሁ። በቃ መሸት ካለ 12 ሰዓት ወደ ውጭ አንወጣም፣ ፍራቻ ማለት ነው። የሚጮኸው በዛና በዚህ እሱ ነው። ከዛ እያለቀስኩኝ ስራሁንም ጀመርኩኝ። ተራቡ። ጥጦ ነው የማጠባቸው። ዳቦ ደግሞ አሉ እትዬ መገርቱ የሚባሉ፣ በዚህ አጋጣሚ አመሰግናለሁ። እና እሳቸው ልጄ ናስቲ ወተት ውሰድ እስቲ ስጣቸው፣ ጎበዝ አይዞህ ይሉኛል። አንዱን በጀርባዬ አንዱን በእጄ በደረቴ ማቅፋለሁ እና በጣም እንትን እላለሁ። እና የቡራዩ ስጋ ቤት ስጋም ቆርጠው ይሰጧቸው ነበረ። ሚዛን ሰራ ነበር። እዛ መሄድ ሲያቅተኝ ሚዛን ጀመርኩ። ደግሞ የሰው መመዘኛ ሚዛን ታውቂያለሽ? እሱን ኤልሻዳይን አዝላለሁ። ሚዛኑን እንዴት ትሸክሚዋለሽ? ይሄ ቀንድ አለው ሚዛን። ኤልሻዳይትዬ እንደዚህ ቡራዩ ጀመርኩ እንደዛ።
ያስታውሳል። አሁን ዳዊት ትልቁ ነው እንግዲህ ዳዊት።
አዎ፣ እንትን ሎተሪ ልንሸጥ ስንሄድ ባስ ውስጥ 24 ቁጥር ባስ ውስጥ ስለምንገባ እሱ ተዘግቶብኝ ቀርጥፎኝ እሱን አስታውሳለሁ አለ።
እውነት?
እውነት ረጅም መኪና ውስጥ ገብተን እሷን እናቴን አጣብቆ ቀርጥፏት እሱን እነሱ መሬት አውርጄ እኔን ያዘኝ ኦ ብዬ ስል አወረደኝና እሱን አስታውሳለሁ አለ። ወተት የሚሰጡን ሴትዮ አስታውሳለሁ አለ።
እንዴት ይገርማል ግን ሁሉ አለፈ፣ እግዚአብሔር ይመስገን።
ሁሉ አለፈ። ከዛ ሴትየዋ ኧረ እንደዚህ እንደዚህ ነው ብዬ ስጨናነቅ ስታይ እንደዚህ ከሚሞቱ አንቺም እንደዚህ ከምትሆኝ በቃ ለምን ድርጅት ውስጥ አታስገቢያቸውም? እንዴት ነው እንደዚህ እንደዚህ? እሺ ሄድኩና ጠየኳቸው። ከቀበሌ አምጫሉኝ። ቀበሌ ወረቀት ይዤ መጣሁኝ። አልማዝ አሽኔ የህፃናት ማሳደጊያ ነው የሰጠኋቸው፣ ግን የወሰዳቸው ያሚ ድርጅት ነው። ገብቶሻል? ከአልማዝ አሽኔ ያሚ ድርጅት ነው ወደ ውጭ የሚወስደው። ከዛ አልማዝ አሽኔ ጋር ሄድኩ። ምርመራው ተመረመሩ። ምርመራ አምጭና ይዘሽ ነው ያለች። ታሽጎ ነው የተሰጠኝ። የት ነው በእሷ እንትን አልማዝ አሽኔ በሚለው ወረቀት ነው የገባው። እንትኑ እዚህ ላቦራቶሪ የሚመረምሩት ምንድን ነው የሚባሉት? ፒያሳ ያለው አርሾ አሽገው ሰጡኝ። ገንዬ ልጆቼ positive የሆኑ ነፃ የሆኑ የማውቀው ነገር የለም። Terror ለቀቀብኝ፣ አለቀስኩኝ። እመቤቴ ድንግል ማርያም ስዕሏ ጋር ተንበረከኩና ምርመራ አልወስዳቸውም። አንቺ ከልጅሽ ጋር አስታርቂኝ፣ እኔ ኃጢአተኛ ነኝ፣ እባክሽ ድንግል ማርያም የኔን ኃጢአት በእነሱ አታርጊ፣ ልጆችን ጠብቂልኝ ብዬ ተንሰቅስቄ አልቅሼ ምርመራ ሄደን አስመርምሬ እንዴት ታሸገ ሰጡኝ። ከፍተሽ አታዩ፣ ከተከፈተ አንቀበልም ብለውኝ ሄድኩኝ። ስሄድ ወረቀቱን ሰጥቷቸው ሳይ እንኳን ደስ አለሽ ነፃ ነሽ እልልልልል። እሷ ፊቷ ትልቅ ሴትዮ ናቸው፣ አሁን ሞተዋል። ከዛ ልል ብዬ ተቀብለውኝ ሄድኩኝ። ልጆቼንም ሳምኳቸው። እዚህ ጋር እዚህ ጋር በቃ እማዬ ምን ሆነሽ ነው ምናምን፣ እግዚአብሔር ይመስገን። እንደዚህም ስስማቸው የሚጋባባቸው ይመስለኛል። መስዬ እናት አይደለሁ ይጋባባቸው አለ አይደል? በዛን ሰዓት ያለሽ ምን ልበልሽ እንትን ቅርብርብነት እንትኑ እውቀቱ የለም በዛን ሰዓት።
HIV ያለበት ማለት በቃ በመሳሳም የሚጋባ ይመስልሻል፣ በመጨባበጥም የሚጋባ ይመስልሻል። የዛሬ 10 ምናምን ዓመት ነው፣ 15 16 ዓመት ግንዛቤው ትንሽ፣ አሁን ፍቅር ነው። አሁን ጎረቤቶች የራሱ ጭምጭምታ አለ። ለምን እሱን ሲገንዙ እንትን ጓንት ምናምን አዘጋጅቼ ስለነበር በጣም እጠነቀቃለሁ። እና ምንድን ነው ምናምን የሆነ ምናምን እና ያውቃሉ ብዬ አስባለሁኝ። እና
አሁን ግን ይሄንን መናገርሽ ምንም ተጽዕኖ አይፈጥርብሽም አይደለ? ምናልባት ለእኛ ስታካፊ ደግሞ ህይወትሽ ላይ
ምን እኔ አሁን ተጽዕኖ የሚፈጥርብኝ ነገር የለም። ለመሰለሽ ሁሉም ተረድቷል። እኔ ባለኝ አቅም እጠነቀቃለሁ ለወገኔ። እኔ ለራሴ የተጎዳሁ እንጂ ለወገኔ በጣም ነው የምጠነቀቀው። ያውቃሉ ጎረቤቶችም ደም ራሱ እንትን እንኳን ሁኜ ወይ ወድቄ ወይ አሁን እንትን ይለኛል አንዳንዴ ስለሚጥለኝ ከደማው እንዳትነኩኝ ነው የምላቸው። ለምን ትግይ ምናምን፣ አይ እንዳትነኩኝ ራሴ ወይ አልኮል ወይ የሆነ ነገር ስጡኝ ብዬ ነው የማክመው እና አላስነካም። በዛ ምክንያት እንዴ ትዕግስት በጣም ነው የምትጠነቀቀው አለባት እንዴ የሚሉ ነገሮችም ይኖራሉና በጣም ነው የምጠነቀቀው። አይደለም ለነሱ ለማንም እንዲሁ ግንኙነት ያለሽ relationship ሴት ሆነሽ ትጠይቂያለሽ። እኔ እኮ HIV ነኝ እላችኋለሁ ምናምን የሆነ አንዳንድ ደግሞ ውሸት ነው እባክሽ እንደዚህ አምሮብሽ ይሉሻል። ገብቶሻል። እና እኔ በጣም እጠነቀቃለሁ። በእኔ ይብቃ ነው የምለው። ትምህርት የምሰጠው በእኔ ይብቃ።
እውነት ነው። በጣም ትልቅ እውነት ነው።
የበሽታ ዘመድ የለውም።
አንድ ትልቅ ቁም ነገር ቀደም ሲል አንስተሻል። የእውነትን መሰላል እንደወጣ አረገችኝ።
የእውነትን መሰላል እንደወጣ አርጋኛለች። እግዚአብሔር ይስጣት። እውነቴን ነው። እኔ ለማንም ቂም አልይዝም። ለምን የዋህ ስለሆንኩ ነው። ምላሴ ይለፈልፋል፣ ግን ልቤ የዋህ ስለሆነ እንደ የዋህነቴ ነው እግዚአብሔር እያደረገልኝ ያለው። ቂም አልይዝም። ቂም መያዝ አልወድም። ከሰው ጋር ከተጣሉ ትንሽ በነገ ጠዋት እንዴ ሰላም ነች እንዴ ትላንት እኮ ተጣልተን እንዴ።
አይ ትልቅ ነገር ነው። ደስ ይላል።
ምን ይላል መሰልሽ፣ ቀኝን ሲመቱ ግራህን ስጥ ይላል። እኛ ሰዎች ነን አናረገውም፣ ግን በተቻለን አቅም ቂም
ያው እንደ ቃሉ ባንኖርም እንደ በረከቱ
ባንኖርም ልትመታኝ ሁሉ መጥታለች፣ ተጋብዛለች ከነ ልጆቿ በሬን ሁሉ ቀጥቅጠውታል። ግን ምንም ማለት አይደለም፣ አለማወቋ ነው።
ስለዚህ ሁሉ መልካም ሆኗል። እንኳን እግዚአብሔር መልካም አደረገልሽ፣ እንኳን ለዚያ በቃችሁ። ከልጆችሽ ጋር ደግሞ በአካል ለመገናኘት ያብቃሽ።
አሜን አሜን። እህት አለምዋ በጣም ነው የማመሰግነው እጅግ በጣም። በዚህ አጋጣሚ የኢትዮጵያ ሕዝብ በሙሉ ለአንቺም እንደ ጉልበትሽን ልሳምሽ
ኧረ ምን እኛ ምክንያት ድልድይ ሆንን እንጂ ሌላ ምንም አላረግንም።
መስዬን እግዚአብሔር ይስጥሽ፣ እድሜሽ ይለምልም፣ እንደ ማቱሳላ እድሜሽ ይርዘም። ከነቀ የስቱዲዮ በሙሉ የስቱዲዮ ሰራተኛ ጻድቃንዬም ለሁላችሁም እድሜ ጤና ያብዛላችሁ።
ጻድቃን
እኔ ደስ እንዳለኝ ዘመናችሁ የደስታ ኑሮ ይሁን። ሁላችሁም እንደው ሁላችሁም ደስታችሁ እንደ ወሰን ድርብ ይሁን። ለምን እኔ እንጃ የልጅን ሐዘን ሁሉም ያውቀዋል። በተለይ ወላጅ ልጆችን ምን ያህል እንደተጠሟቸው መስዬ ከነሱ ምንም አልፈልግም። በውጭም ያሉት በሀገር ውስጥም ያሉት ሁሉም ተግዬ እኔ FB ራሱ ስጻጻፍ እኔ እኮ እንደዚህ ነኝ እላችኋለሁ። እንደዚህ አንቺ ለምንድን ነው የምትነገረው? አዎ በቃ ይስቃሉ፣ ግማሹ ይደሰታል፣ አይዞሽ ምናምን፣ ግማሹ ይደግፉኛል። እግዚአብሔር ይስጥልኝ ለሁሉ።
እውነት ነው። በጣም ትልቅ ነገር ነው። እኛም እንግዲህ ሁሌ ፈጣሪያችንን እናመሰግናለን። የሰውን ሐዘን ብቻ ሳይሆን ደስታውንም እንድናጋራ ስለፈቀደልን፣ የእናንተን ጭንቀት ለመፍታት እኛ ምክንያት ድልድይ ስለሆንን ስለ እውነት ክብሩን እሱ ይውሰድ። እጅግ በጣም እናመሰግናለን።
እና ካንሰሩም ደግሞ አሁን ቅርብ ጊዜ ነው የተመረመርኩትኝ። ስለ ካንሰሩ ልንገርሽ፣ የማህፀን ካንሰር ነው ብለዋል። ስልሽ የሆነ አሁን የመጀመሪያ ደረጃ ላይ ነው ያለው። እንትን መድኃኒቱ እንትን ካልሽ እንትን ታያለሽ ብለውኛል።
ሊድን ይችላል።
ይድናል፣ ብዙም እንትን አላለሽም እና ብለውኛል። ያው ምልክቱን ነው እንጂ የሚያሳየው ብዙም አይደለም ብለውኛል። እና እከታተላለሁኝ።
እንግዲህ ተከታታይ እግዚአብሔር
አሁን ልጆቼን ስላገኘሁኝ ያው እድሜንም ለማርዘም እሯሯጣለሁ። ደግሞም በዚህ አጋጣሚ ድንግል ማርያም ትምረኛለች። እንዴ ስንት ሰይጣን ታድናለች አይደል? እንኳን አይደለም ይሄንን ሰይጣን እኮ ነው።
እጅግ በጣም ደስ ይላል። ስለ እውነት በጣም ደስ ብሎናል። እንኳን ደስ አለሽ። ደስታሽን ዘላቂ ያርግልሽ። ሁሉንም ለዚህ ለተባበሩ ላገዙ አጠቃላይ ከልብ ነው የምናመሰግነው። እግዚአብሔር ያክብርልኝ።
ይስጥልኝ፣ እግዚአብሔር ያክብርልኝ። በስልክም በሁሉም አብራችሁ የተጨነቃችሁ በሙሉ ደስ ብሎኛል፣ እልል ብያለሁ። አመሰግናለሁ።
እኔም በጣም አመሰግናለሁ። እግዚአብሔር ያክብርልን። ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።